ግን ክርስቲያን መሆንን መርጠዋል። ክርስቲያን ሆኑ። አዎ፣ ብርታት ሆንክልን የሚለውን ነገር ያውና በክርስትና ራሱ ከአምላክህ ዘንድና ከነቢያት ከክርስቶስም ዘንድ የተመረጠ ሃይማኖት እንዳልሆነ እንድትገነዘብ ነው። ከዚህ በኋላ ብርታት ምን አይነት ብርታት ላይ እንዳለ አላውቅም። አምላክ
እኔ ብሞት እናንተን አልከተልም። ብሞት እናንተን አልከተልም። ብሞት
ተረጋጋ፣ ተረጋጋ፣ ቀስ በል። ስለዚህ ከአምላክ ዘንድ ከነቢያትም ዘንድ ከክርስቶስም ከነቢያቶች መካከል አንድ ነቢያ ከእርሱም ዘንድ የማይታወቅን ሃይማኖት መከተል እንዴት ብርታት እንደሚሆንላቸው አላውቅም።
እኔ ሰው የሚገድል አላምንም። እገላለሁ። እስቲ እንዲያውም አንድ ጥያቄ፣ እናንተ ሰው ትገላላችሁ?
ቆይ አብሽር ኪንግዬ እናወራለን። ማርያም እናቴ ቤትሽን አንሺው ወይንም የተናሳ በተራ ኪንግ ይኸውልህ ስናዘ ጊዜ ታዘን። እሺ ይቅርታ ጋር አሁን ደግሞ ቀጣይ ደግሞ ታወራለህ። ቤትሽን አንሺው ወይንም የተናሰው ማርያም እናቴ። Hello አለህ ወይንም አለሽ? Hello ኪንግ አንሳ። በቃሽ። ስለ ግድያ ጀምረሃል። ስለ ግድያ ጥሩ መንገድ ነው የመጣ ነው። ምንድን ነው ያልከው?
እውነት እናንተ እኛን ትገላላችሁ? እውነት እስቲ ይህን አሳይን ግለጥና እኔ እውን ባላምን ትገለኛለህ? እስቲ እውነቱን ዛሬ ሰው
እውነቱን
አይ ስለ እናንተ ነው አሁን እያወራን። አንተ እኔን ትገለኛለህ? እኔ ባላምን ታደርጋለህ የሚለው
አይ አንገልህም፣ አንገልህም፣ ወላሂ አንገልህም።
አቤት እግዚአብሔር ይድረስልኝ። ዛሬ ገና እውነቱን ስታወራ አየሁ። ዛሬ ገና
አንተ ምን እንደተባለ ላሳየህ። አላህ በቁርአን ላይ وقل للذين أوتوا الكتاب والأميين أأسلمتم ነው ያለው። ሙሐመድ ሆይ ለእነዚያ መጽሐፍ ለተሰጡት ለአይሁድ ለክርስቲያኖች ስለሙ በላቸው፣ ከሰለሙ በእርግጥም ቀናውን ጎዳና ተመሩ ነው ያለው። ስለሙ የሚል ጥሪ እንጂ ግደሏቸው አይደለም። ጥሪ
ባልቀበልስ? ባልቀበልስ?
لا إكراه في الدين በሃይማኖት ማስገደድ የለም የሚለውን አንድ ያውጡለት። ባትቀበል ደግሞ ያው የታዘዘው ምን እንደሆነ እናሳየው። لا إكراه في الدين የሚለውን አወጣለሁ። ሱረቱ
ግብር እስኪከፍሉ ድረስ ተዋጓቸው የሚል የለም የእናንተ ቃል።
ላሳየህ። ወደ እሱ እንመጣለን። አሁን እዚህ ጋር ያው እና አምላክ ምን አለ? በሃይማኖት ማስገደድ የለም ቃል በቃል ያው ከፈለክ ሱረቱል ካህፍንም ጨምርለት። فمن شاء فليؤمن ومن شاء فليكفر አለ አምላክ። አላህ የፈለገ ይመን የፈለገ አዎ፣ ያው ሱረቱል በቀራ ላይ የላሚቷ ምዕራፍ ላይ አዎ ምን ይላል? በሃይማኖት ማስገደድ የለም ይላል። ይታያል። አራት ነጥብ። ሌላ ልጨምርልህ። فمن شاء فليؤمن ومن شاء فليكفر ይላል አላህ። የፈለገ ይመን የፈለገ ይካድ። አራት ነጥብ፣ አራት ነጥብ። ያውና ምን ይላል?
እግዚአብሔር ይመስገን ዛሬ እውነት ትክክለኛ ነገር በመናገር ደስ ብሎኛል። ግን እዛው ላይ ደግሞ ስላላዘጋጀ ግብር እስኪከፍሉ ድረስ ተዋጓቸው።
የሚነግራችሁ ነገር እዚህ ስትመጡ ጊዜ የተለየ ነገር የምትሰሙ
ማለት
አውራሽ የሚነግሯቸው ጭንቅላታቸው ውስጥ የሚያደርጉ እና መጥፎ ግንዛቤ ቢኖራቸው ስለሚጭሩባቸው ነው እንጂ
የእናንተ ቃል እኔ ምዕራፉን አላውቀውም እንጂ ልንገርህ፣ ከምድር ላይ ያሉ ክፉ ፍጥረታቶች ክርስቲያንና አይሁዳኖች ናቸው። እስከ መጨረሻ ግደሏቸው፣ ግብር እስኪከፍሉ ድረስ የለም።
ወደ
የለም እዛ ላይ።
የትኛውን አስረዳህ? ግብር እስኪሰጡ ድረስ የሚለውና እንግዲህ ያንን በእምነታቸው ባለማመናቸው ብቻ ምክንያት ግደሏቸው የሚል አይደለም። ባለማመናቸው ምክንያት ግደሏቸው አይደለም። قاتلوا الذين لا يؤمنون بالله ولا باليوم الآخر ولا يحرمون ما حرم الله ورسوله ولا يدينون دين الحق من الذين أوتوا الكتاب حتى يعطوا الجزية عن يد وهم صاغرون ይላል። አሁን የጠየቀው አንቀጽ ይሄ ነው። በሱረቱ ተውባ ላይ ይገኛል። ቃል አይደለ? አላህ ስብሐነ ወተዓላ ያላመኑ ሰዎች አይሁድ ይሁን ክርስቲያን ማንኛውም መጀመሪያ ዳዕዋ አድርጉላቸው ነው። ከተቀበሉ እሰየው፣ በጣም ጥሩ። መጀመሪያ ወደ ነቢያት መንገድ ጥሯቸው፣ ወደ አምላክ ጥሯቸው። ከተቀበሉ እሰየው። እምቢ ካሉ ግን ግብር እንዲከፍሉ ዘዟቸው። አየህ አይደለ? ካላመኑ ግደሏቸው ይላል የቁርአን አንቀጽ። ላ ግብርን ለምን አስቀመጠ? አየህ አይደለ? በሰላም መኖር ይችላል ይሄ ሰውዬ እምነቱን ይዞ ነው። አያቸው አይደል? ካላመነ ግደሉት ይላል ወይ አንቀጹ? ወላሂ አይልም። ባለማመናቸው አይደለም የሚለው።
አንብብልኝ አውጣና።
እሺ አንብብለት። ባለማመናቸው ሳይሆን ግብርን እንዲሰጡ ይላል። ግብር ደግሞ የአንድ ሀገር መንግስት ግዴታ ያደርጋል አይደለ? በሀገሪቱ ላይ አይ አልከፍልም ምን ታመጣለህ ብለህ ትኖራለህ? በሀገርህ ላይ አትኖርም። ያ መንግስት ይዋጋሃል። ገብቶሃል አይደለ? ያ ማለት ነው፣ ሌላ ነገር አይደለም። ይስላም አሁን እዚህ ጋር ግብር ባለመስጠታቸው እንጂ ባለማመናቸው አይደለም። ሲነግሯቸው ግን ሲያጭበረብሯቸው ምን ይሏቸዋል? ካልሰለሙ ግደሏቸው ነው የሚለው ይሏቸዋል። ወላሂ እንደዛ አይደለም። አንብቡላቸው፣ ያው አንብቡላቸው።
እሺ፣ እነዚያ መጽሐፉን ቁጥር 29 ነው አይደለ? ቁጥር 29 ነው የፈለገው።
الذين لا يؤمنون።
እነዚያ መጽሐፍ የተሰጡትን ሰዎች እነዚያም በአላህና በመጨረሻው ቀን የማያምኑትን አላህንና መልእክተኛውም እሱም ያደረጉትንም እርም የማያደርጉትንና እውነተኛንም ሃይማኖት የማይቀበሉትም እነሱ የተዋረዱ ሲሆኑ ግብርን፣ ቆይ ተረጋጋ አሉ፣ ግብርን በእጆቻቸው እስከሚሰጡ ድረስ ተዋጓቸው። ለምንድን ነው ያለው?
አሁን ግድያ ከምን በኋላ ነው የመጣው? መዋጋቱ ከምን በኋላ ነው የመጣው? ባለማመናቸው አይደለም፣ ግብርን ብሎ አስቀምጠላችሁ። ቅድም እንዳልኳችሁ
የሚቀድመው የቱ ነው ግን? የሚቀድመው የቱ ነው? ወደኋላ መልሰው አትሸፍነኛ። ማነው?
ወደ እምነት ጥሯ እያሳየን ነው። መጀመሪያ ሳይቶች ነበር። ወደ እምነት ጥሯቸው፣ በአላህ እንዲያምኑ፣ በመልእክተኛ እንዲያምኑ፣ አምላክ በነቢያት ላይ ያወረደውን ሕግና ስርዓት እርም እንዲያደርጉ የሚያደረገውን ያዘዘውን እንዲፈጽሙ ጥሪ አድርጉላቸው። ከተቀበሉ እሰየው፣ እምቢ ካሉ ተዋጓቸው ይላል ወይ? ላ በፍጹም አይደለም። እንደዚያ እምቢ ካሉ በቃ
ለምንድን ነው የሚቀይረው? እያነበብኩ እያለ ለምን ይቀይራል? እያወራ አይደለ እንደ አንተ ለምን አሰብኩ?
አትቀይርበት፣ አትቀይርበት፣ መልስበት። ከዚያ በኋላ እምቢ ካሉ ካላመኑ ግደሏቸው ነው ወይ? አይደለም፣ በፍጹም ግብር ብሎ አስቀመጠ። አያችሁ አይደለ? ያ ነው ግብር እየከፈለ ይኖራል እንደፈለገ። በሙስሊም ሀገር ላይ ነው። በነገራችን ላይ የሙስሊም ሀገር ሁና የእስልምና መሪ እያስተዳደረ በቁርአንና በሐዲስ እየተተዳደረች ያች ሀገር ጫፉ እንዳይነካ ግብር ከከፈለ በሰላም መኖር ይችላል። ገብቷችኋል አይደለ? እምነቱንስ እምነቱን እንዳትነካበት የራሱን እምነት ማራመድ ይችላል ወይ? መብቱ ነው። ነገር ግን በዛች ሀገር ላይ ሲኖር ጊዜ ያ መንግስት ለሀገሪቱ ደህንነት፣ ለሀገሪቱ መድኃኒት ቤት አለ አይደል? እንደዚህ የሚያወጣቸው ነገራቶች አሉ። ያንን ይህ አይሁድና ክርስቲያን በዛች ሀገር ላይ ሲኖር ሁሉ ነገሩ ተጠብቆለት እንዲኖር የወታደር አለ፣ የፖሊሶች አለ። ይሄን እንዴት ነው መንግስት ከየት ነው የሚከፍለው? ከሀገሪቱ በሚገኘው ገቢ ነው አይደለ? የዛኔ ግብር ይክፈሉ አለ። በቃ ሙስሊሞችስ አለባቸው ወይ? ሙስሊሞችም አለባቸው። ምን ዘካ የሚባል አለ። ከግብር እጥፍ እጥፍ የሆነ ማለት ነው። ገብታችኋል አይደለ? ያን አልሰጥም ካለ ትዋጉታላችሁ ወይ ሙስሊሙን? አዎ በደንብ እንዋጋለን። ይህ በእምነት ብቻ ነገር ሳይሆን በቃ ሀገሪቱ ነዋሪ እስከሆነ ድረስ ሊያወጣ የሚገባው ነገር ነው። ያንን ያወጣል። ይሄ ነው እንጂ በእምነቱ ጫፉን እንዳትነኩት ብሎ ቅድም እንዳሳየውህ በሃይማኖት ማስገደድ የለም ይላል። ዳዕዋ ብቻ ነው።
ቅድም ከሚለው ቦታ ላይ ግብር ይቀድማል፣ ሃይማኖት ይቀድማል። አሁን ያወጣው ቦታ ላይ ለምን ይሸፍናል? ግብር ብሎ መጀመሪያ ሃይማኖት ነው የሚለው።
እያሳየ ነበር።
ሃይማኖትን የማይቀበሉት ነው የሚለው። ግብር ከዛ በኋላ ነው የሚለው።
እኮ ሃይማኖትን ካልተቀበለ ወደ ግብር ጥሪ ታደርግለታለህ። በቃ እንደዚህ ከሆነ ሃይማኖትህን
በሁለት ነገር ነው።
ሃይማኖትህን
በሁለት ነገር ነው።
ምን አልከኝ?
በሁለት ነገር ነው እንትን የምትሉት ያው በእነዚያ መጽሐፍትም ከሰጡት ሰዎችም እነዚህ በአላህ በመጨረሻ ቀን የማያምኑትን ነው የሚለው። በአላህ በመጨረሻ ቀን የማያምኑትን፣ መጨረሻ ማለት ስለ ቅያማ ነው የሚያወራው። መጨረሻ ማለት ቅያማ ነው።
ትክክል ነው።
በመጨረሻ ቀን የማያምኑትንም እርምም የማያደርጉትን እውነተኛ ሃይማኖት ነው የሚለው። እውነተኛ ሃይማኖት የእናንተ ነው። ስለ እናንተ ነው እዚህ ላይ እያወራ ያለው። ለእኛም እየተናገረ ነው። እውነተኛ ሃይማኖት ሲል እናንተንም እኛንም ጭምር እየተናገረ ነው። የማይቀበሉትን
ግብር በላት።
እስኪ አሸፍን።
ግብር እስኪሰጡ ድረስ በላት። እሷን ነው የፈለገው።
አትሸፍነኛ። ወደዚህ በል። እውነተኛ ሃይማኖትን እነርሱ የማይቀበሉት እነርሱ የተዋረዱ ሆነው፣ ሁለት ነገር ነው እዚህ ጋር ሃይማኖትን
የተዋረዱ ሆነው ግደሏቸው ነው የሚለው። ቆይ አንዴ አንዴ አንዴ፣ ሃይማኖታቸውን ስለተው የተዋረዱ ሆነው ግደሏቸው ነው የሚለው ወይስ?
ቃሉን እያነበብኩ ነው።
አንዴ አንዴ፣ ያው እሺ፣ ያው አልሸፈንኩብህም። እሺ፣ የተዋረዱ ሆነው ግደሏቸው ነው የሚለው ወይስ ግብር በእጆቻቸው እስከሚሰጡ ድረስ?
መዋጋቸው ማለት
ወዳጄ
መዋጋት ምንድን ነው?
ስለመዋጋቱ እንመጣለን። እሱ ቅድም ስትመጣ ስትናገር ምንድን ነበር? ስላላመኑ ስትለን ነበር። እሱን እያስረዳን ነው። ባለማመኑ አይደለም እያልኩህ ነው። ገብቶሃል አይደለ? ባለማመኑ አይደለም። ካላመነ መብቱ ነው። በሀገሩ ላይ መኖር ይችላል። በሙስሊም ሀገር ቢሆን ራሱ የአይሁድና ክርስቲያን
እንደዛ የሚላለ ከሱ በተጨማሪ የሚላለ ያላመነ ሰው መብቱ መኖር ይችላል የሚላለ።
አዎ፣ እሱንም ላሳይህ ነው ገና ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም፣ ቆይ አንዴ፣ እሺ አንዴ፣ ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ ሐዲስ ላይ መን ቀተለ ሙዓሀደን ለም የሪህ ራኢሐተል ጀና አሉ።
የሌላ ነገር እሺ ነው የማነበው እኔ ነበረኝ ሰው ወስዶብኝ ነው። ሐዲስ ላይ ነው እንትን ላይ ነው ያለው።
ከቁርአንም ከሐዲስም እንሰጥሃለን። ነቢያችን ሰለላሁ ዐለይሂ ወሰለም ያው ምን ይላሉ እዚህ ጋር ቡኻሪ ላይ?
ሐዲስ ጋር ላይ የለም። እሱ የእንትኑን የቁርአን ላይ መጽሐፍ ላይ።
914፣ ቡኻሪ 6914 ላይ ይገኛል። ምን ይላል? መን ቀተለ ነፍሰን ሙዓሀደ እንዴት አዳምጠኝ። ያ ቁጥሩን 6000
እየጻፍኩ ነው። እኔም ለማስታወስ እየጻፍኩ ነው። ቡሃሪ።
አብሽር፣ እሺ፣ 6914 እዚህ ጋር ምን ይላል? من قتل معاهدا لم يرح رائحة الجنة ይላል። አንድ ይብሮ አውጣላቸው። ቃል ኪዳን ያለውን የሌላ እምነት ተከታይ የገደለ ሰው የገነትን ሽታ አያገኝም ነው ያሉት። ከሙስሊሞች ጋር ቃል ኪዳን አለው። ያ ማለት ግብር በመክፈል ሁሉ ቃል ኪዳን አለው። ይሄን የገደለ ሰው ከእናንተ መካከል ገነትን ሳይሆን የገነትን ሽታ አታገኟትም ብለውናል። ጫፉን መንካት አይቻልም።
እግዚአብሔር ዛሬ ገና እውነት አወራ። እውነት ስንት አይነት ሰው ተከራክረናል። እኛ እዚህ አሁን ያለንበት weather ራሱ በጣም አሉ፣ ብዙዎች አሉ እንደናንተ። ግን አንድ ቀን እንደዚህ ብለው ነው ያውቁ። አንድ ቀን።
ያውና ያው የገነትን ሽታ አታገኙም ከነካችሁት ብለውናል። አንድ من قتل ያውና من قتل نفسا معاهدا لم يرح رائحة الجنة፣ ከሙስሊሞች ጋር ቃል ኪዳን ያለውን የሌላ እምነት ተከታይ የገደለ ሰው የገነትን ሽታ አያገኝም ብለዋል። ጫፉን መንካት አይቻልም። የራሱን እምነት መንካት አይቻልም። በእምነቱ ቦታቸዋል አይደለ? ያ ነው ቃል ኪዳን አለው። ከሙስሊሞች ጋር ቃል እስካለው ድረስ ይሄን ከሃዲ የገደለ ሰው የገነትን ሽታ አታገኙም እንዳትነኩ ብለውናል። አይ።
እኔ ዛሬ እንደዚህ አይነት ነገር ሰምቼም አላውቅ። አንተ ብቻ ስትል ሰማሁ።
ሌላ የሰማችሁት ካለ ስለ እስልምና መጠየቅ ትችላላችሁ። እዚህ መጣችሁ ማንኛውም
ሌላ ደግሞ እንትን ዘጠኝ ሚስት ለምን አገባ ጥያቄ ስለሆነብኝ ነው።
በጣም ጥሩ። እንግዲህ አምላክ አላህ ስብሐነ ወተዓላ በቁርአን ላይ ሲናገር ጊዜ في سورة الرعد ላይ ምን ይላል? ولقد أرسلنا رسلا من قبلك وجعلنا لهم أزواجا وذرية وما كان لرسول أن يأتي بآية إلا بإذن الله لكل أجل كتاب ይላል። ሙሐመድ ሆይ፣ በእርግጥም ከአንተ በፊት መልእክተኞችን ልኬያለሁ፣ ለእነርሱም ሚስቶችን አድርጌላቸው ነበር ይላል። እንግዲህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጀመሪያቸው አይደሉም ማለት ነው። ከእርሳቸው በፊት ቀደምት ነቢያት ከአንድ በላይ እንዲያገቡ ተደርገዋል። ቦታቸዋል አይደለ?
ሳባዎች።
ላ ነቢያቶችን ራሱ አላህ ስብሐነ ወተዓላ ላሳይ ይችላል። የቁርአን አንቀጽ አሁን የምናገረውን
አለ፣ እኛ ጋርም አለ። በብሉይ ኪዳን ላይ ብዙ ያገቡ ሰዎች ስላሉ ነው።
ያገቡ ነበር ነቢያቶች ብሎ አላህ በቁርአን ላይ ይገልጻል። ታዲያ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለምንድን ነው ያገቧቸው? ለምን አንድ አልበቃቸውም ወደሚለው እንምጣ። ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሚስት ብቻ እስከ 53 ዓመታቸው ድረስ የቆዩት በአንድ ሚስት ብቻ ነው። ታውቃላችሁ ይሄን? አንድ ሚስት ብቻ ከዲጃ፣ አዎ፣ በአንድ ሚስት ብቻ እስከ 53 ዓመት ድረስ።
በአንድ ሚስት?
ቆይ ልነግርህ ነው። ከዚያ በኋላ የዘጠኞችን ያገቡባቸውን ከዚያ በኋላ ባለው እድሜያቸው ላይ ነው። አሁን ምንድን ነው ጥያቄው እዚህ ጋር? እንደው የወሲብ ጥምን ለማርካት ቢሆን የሌላ እምነት ተከታይ እንደሚያስቡት በወጣትነት ዘመናቸው ነበር እነዚህም ሁሉ የሚሰበስቡት አይደል እንዴ? አንድ ሰው ወጣት ዘመኑን በአንድ ሚስት ብቻ አሳልፎ እድሜው ካለፈና ከሄደ በኋላ የሚያገባበት ምንድን ነው ዓላማው? ምንድን ነው ዓላማው ከተባለ በቁርአን ላይ አላህ በቁርአን ላይ ይገልጽልናል። واذكرن ما يتلى في بيوتكن من آيات الله والحكمة። በቁርአን ላይ ራሱ አላህ ቃል በቃል يا نساء النبي እያለ ትእዛዝ ያወርድላቸዋል። እናንተ የነቢዩ ሙሐመድ ሚስቶች ሆይ እያለ እርሳቸውን ለየት ያለ ትእዛዝ ሲያዝ እናያለን። ለምን ዓላማ እንዳገቧቸው ይገልጻል አላህ። واذكرن ما يتلى في بيوتكن من آيات الله والحكمة إن الله كان لطيفا خبيرا ይላል። በነቢዩ ሙሐመድ ቤት ውስጥ የሚወሳውን የእኔን የአምላካቸውን ቃል የእርሱንም አስተምህሮ ጥበብን ለትውልድ አስተላልፉ ይላቸዋል። ለዚህ ላይ ያገቧቸው ገብቷቸዋል አይደለም? ታዲያ ይህንንም እነርሱ የነቢ ሰለላሁ ዐለይሂ ወሰለም ሚስቶች ከእርሳቸው ትምህርትን በመቅሰም ለትውልድ አስተላለፉ፣ ያዘዛቸውንም አምላክ አደረጉ፣ አለፉ። በቃ ይሄ ነው። ገብቷቸዋል። እናታችን አይሻ የነቢ ሰለላሁ ዐለይሂ ወሰለም ሚስት የሆነችዋ 2020 ምናምን አካባቢ ሐዲሶችን በጭንቅላቷ ሸምድዳ ለትውልድ ቁጭ ብላ ታስተምር ነበር። ለዚህ ዓላማ ነው አላህ ስብሐነሁ ወተዓላ ከአንድ በላይ እንዲያገቡ የደነገገባቸው ማለት ነው። ያንን በወጣትነት እድሜያቸው ላይ አላደረጉትም። በአንድ ሚስታቸው ከ25 ዓመታቸው ጀምሮ እስከ 53 ዓመታቸው ድረስ በአንድ ሚስት ነው ያሳለፉት። ለዚያውም በ15 ዓመት የምትበልጣቸውን ሴት ነበር ያገቡት። ለዚያውም ተጠይቀው ነበር ሁሉ ሄደው እንደው የትኛዋን ቆንጆ ልጅ ላግባ ብለው መርጠው እንኳን አይደለም። ገብቷቸዋል አይደለ? እና ያገቡባቸው ዓላማ ለምንድን ነው ለሚለው ጥያቄ አምላክ አላህ ራሱ ነው መልስ የሰጠው። እናንተ የነቢዩ ሙሐመድ ሚስቶች ሆይ እያለ እያዘዛቸው በቤታችሁ ውስጥ የሚወሳውን የእኔን ቃልና የነቢዩ ሙሐመድን ትምህርት ለትውልድ እንድታስተላልፉ ዘንድ ነው፣ አስተላልፉ ብሏቸዋል። ይህንንም በብቃት ተወጥተው አሳልፉ።
አይሻ ሳትሞት አይደለ እንደ ይህን ሁሉ ያገባው ወይስ ከሞተች በኋላ ነው?
ላ።
ዘጠኝ።
እናታችን ነች። የመጀመሪያ ሚስታቸው ከዲጃ ትባላለች።
ኸዲጃ በሀብቷ
እሷ ከሞተች በኋላ ነው ሁላቸውን የሚያገቡት። ልክ በ53 ዓመታቸው ላይ ከዚያ በኋላ ነው። እዚያም መዲና ላይ ልክ ሲረጋጉ ጊዜና አስተምህሮ በደንብ መውረድ ሲጀምር ጊዜ በቃ ከዚህ በኋላ ትምህርት ሊወርድ ስለሆነ ከእርሱ ጋር የምትሰሙትን ቃል ሁሉ ታስተላልፉ ዘንድ ብሎ አዘዛቸው። ለዚህ ነው ቃል በቃል ቁርአን ላይ በቤታችሁ ውስጥ የሚወሳውን የእኔን የአላህን ቃል የመልእክተኛውን ጥበብ ለትውልድ አውሱ ይላቸዋል። ይህንን ያገቡባቸውን ዓላማ ቃል በቃል ይገልጻል። አንድ አውጣለትና ላሳይህ ለምን እንዳገቧቸው። እንዴት ሱረቱል አሕዛብ ላይ አውጣላቸው። واذكرن ما يتلى في بيوتكن من آيات الله والحكمة የሚለዋል። እናንተ የነቢዩ ሙሐመድ ሚስቶች ሆይ እያለ ቃል በቃል እየተናገረ ማለት ነው። እሺ፣
ስንት ላይ ነው ምዕራፉ?
يا نساء النبي ሱረቱል አሕዛብ፣ ሱረቱል አሕዛብ ቁጥር 30 ላይ ያለ፣ 32 ላይ ያለ፣ ወረድ ብለው ደግሞ ያዘዘባቸውን እናያለን። ሱረቱል አሕዛብ።
አሕዛብ ስንት ላይ ምዕራፉ? የአሕዛብ ምዕራፍ
ወደ ላይ አድርገው 30 አካባቢ መሰለኝ፣ 30 ላይ እስኪ።
እንትን ሁሴን።
ሰላም።
Hello, hello።
ዙመር፣ ጋፊር።
ምዕራፍ 30።
ምዕራፍ 30 ሩም ነው።
ከሱ በታች ወረድ በል፣ 37።
አዎ አገኘሁት። 33። እሺ። يا أيها النبي የሚለው ነው።
يا نساء النبي እያለ ይናገራል። እናንተ የነቢዩ ሙሐመድ ሚስቶች ሆይ እያለ ቃል በቃል ሲጠራቸው እናያለን። ወረድ ብሎ ትእዛዙን ደግሞ እዛው እናያለን። ሱረቱ ላይ ቁጥር 30 ላይ ይኸው يا نساء النبي ቁጥር 30 ላይ የነቢዩ ሚስቶች ሆይ፣ ወደ አሁን በአማርኛ አሳያቸው። በአማርኛ እናንተ የነቢዩ ሴቶች ሆይ እያለ ያዛቸዋል። አሁን ስንት ላይ ትገባለህ? ወረድ በልና واذكرن ما يتلى የሚለውን ተመልከተው። ያዛቸዋል እዚህ ጋር ማለት ነው። ያውና في بيوتكن ከአላህ አንቀጾችና፣ አሁን ልብ በሉ፣ ከጥበቡም በቤቶቻችሁ የሚነበበውን አስታውሱ፣ አላህ እዝነቱ ረቂቅ ውስጥ አዋቂ ነውና እያለ ይናገራል። እዚህ ጋር ከአላህ አንቀጽ አዎ ማለት ስለ ሚስቶችን እያዘዛቸው ነው። በቤቱ ውስጥ የሚወሳውን በነቢ ሙሐመድ ቤት ውስጥ ያንን አውሱ ለትውልድ እያላቸው ነው። واذكرن አውሱ እያላቸው ነው። ما يتلى في بيوتكن من آيات الله والحكمة በቤታችሁ ውስጥ የሚወሳውን የእኔን የአላህን ቃልና ልክ እንዲሁ የመልእክተኛውን ጥበብ፣ ጥበብ የሚለው ሱናን ነው። የነቢ ስ ላ ስለም አስተምህሮን አውሱ እያላቸው ነው። አውሱ ይላቸዋል። ይህንን ከእርሳቸው ትምህርትን ቀስመው ለትውልድ እንዲያስተላልፉ እንዳገቧቸው እንዳደረገ ይሄን አምላክ አላህ ስብሐነ ወተዓላ ያዘዘበት የሆነ የቁርአን አንቀጽ ነው። ይህ እነርሱን የተመለከተ ትእዛዝ ነው። እዚህ ነው። እሺ።
የእናንተን ትምህርት ለምንድን ነው እኛ ማንማረው?
መማር ትችላላችሁ። ያው እየተባልክ
አችልም አችልም አሉ። በፍጹም ሲጀመር ማንም ሰው፣ ቆይ ልንገርህ፣ ቆይ፣ እዛ ሄድኩና ጠየኳቸውና ማንም ሰው ሻሃዳ ሳይዝ የእኛን ቁርአን መጻፍ አይችልም፣ እንደ ሀራም ነው የሚቆጠሩ ነው ያሉት።
ችግር የለም ትችላለህ። እንደዚህ application ኑ አለ። እሱን አውርደህ እንደፈለግክ መማር ትችላለህ፣ ማንበብ ትችላለህ። ማነው እንደዚህ ያለው?
አይ መረዳት ነው። ለምሳሌ አሁን ያልገባኝ ቦታ ላይ ስጠይቅ ማን ነው የምጠይቀው? እኔ እኮ ቅርብ ያሉትን ሰዎች ናቸው። እነሱ ደግሞ እኛ ለማስረዳት ፈቃደኛ የሆኑ
በአማርኛ የሚለውን እንትን በልና አንተ ጥያቄዎች ካሉ ይዘህ ና። እኔ ማንኛውም ጥያቄ ክርስቲያን ካለ እዚህ ጥያቄ ገብቶ መጠየቅ ይችላል። ማንበብ ከፈለጋችሁ ቅዱስ ቁርአን በአማርኛ የሚል አለ። እሱን አንድ የተመልከቱትና ይሄን እዚህ ጋር አውርዳችሁችን እንደፈለጋችሁ ማንበብ ትችላላችሁ። ይታያችኋል። ያው ቅዱስ ቁርአን በአማርኛ ይላል ይሄ app። ያው እሱ ኢብሮ እያሳያቸው ነው። ይህንን አውርዱትና በዚህ ላይ የምትፈልገው ማንበብ ትችላለህ።
ሀሱ እኔ አንድ ጥያቄ ነበረኝ።
እሺ ጥያቄ ምንድን ነው?
አይ ቃሉን እንድታብራሪ ነው። በእናንተ ጂሃድ ማለት ምን ማለት ነው?
በጣም ጥሩ ጥያቄ። ጂሃድ ማለት ያኔ በሁለት ሰዎች መካከል የሚደረግ የሆነ fight ማለት ነው። አላህ ስብሐነ ወተዓላ ለመጀመሪያ ጊዜ ጂሃድን ያዘዘው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሁለት ሰዎች መካከል የሚደረግ fight ነው። ሊያጠቃ የመጣ አካል አለ። ከዚያ ከአካል እየተከላከልክ የምታደርገው የማጥቃት ስራ ጂሃድ ይባላል። ጂሃድ ማለት ታገለ ማለት ነው። ጂሃድ ማለት ትግል ማለት ነው። ባጭሩ ጂሃድ ትግል ነው።
አይ የሆነ አንድ ጥቅስ ላይ አይቼ ነው እናንተ እና አንድ ሰው ጂሃድ ላይ ያለ እየገደለ ከሞተ ማንም ያላየውን የተንደላቀቀ ኑሮ በገነት ይኖራል ይላል። የእናንተ እንትን ላይ።
በጣም ያ ሊያጠቃህ የመጣ አካል አለ። ከዚያ ከአካል ራስህን እየተከላከልክ እያለህ በምታደርግ ጊዜ ለምሳሌ በእምነትህ ምክንያት ሊገልህ መጣ ሰውየው እምነትህን ካለቀክ ብሎ የዛኔ ከራስህ እየተከላከልክ በምታደርግ ጊዜ ተገደልክ አንተ የዛኔ ሸሂድ ትሆናለህ፣ ሰማዕት ትሆናለህ። ሰማዕት ማለት ነው።
አንተስ ቢሆን እያጠቃኸው የምትሞተው፣ አንተስ ቢሆን እያጠቃኸው የምትሞተው ለአንተም ይቆጠርልሃል።
ያ አካል ሊያጠቃህ ከመጣ ነው። አንተ ሰላማዊ የሆነን ሰው ሄደህ በመግደልህ ጂሃድነት አይባልም። ይሄ ሰላማዊ የሆነ ሰው ቅድም እንዳልኩህ ምን ይላል? ቅድም እንዳልኩህ ምን ይላል? ቅድም ያሳየነው ሐዲስ አይተሃል፣ ኪንግን ማለት ነው። من قتل معاهدا لم يرح رائحة الجنة አሉ ነቢዩ صلى الله عليه وسلم። ምን አሉ? ቃል ያለውን የሌላ እምነት ተከታይ፣ ከሙስሊሞች ጋር ቃል ኪዳን ያለውን፣ ሰላም ያሰፈናል ማለት ነው። እሱን የገደለ የገነትን ሽታ አያገኝም ነው ያሉት። በፍጹም ገነትን አያገኝም ይሄ ሰው። من قتل معاهدا لم يرح رائحة الجنة አሉ። ሰላማዊ የሆነ ቃል ኪዳን ያለውን የሌላ እምነት ተከታይ የገደለ ሰው የገነትን ሽታ አያገኝም ነው ያሉት። ታዲያ ምን አይነት ሰው ነው ከተባለ በሃይማኖት ምክንያት ሊጋደል የመጣን ሰው ነው። አሁን ሱረቱል በቀራ ላይ ያወጣላቸው አላህ ምን አይነት ሰዎችን ተጋደሉ እንዳለን እናሳየ። وقاتلوا في سبيل الله الذين يقاتلونكم ይላል። እነዚያ በአላህ መንገድ ላይ የሚዋጓችሁን ተዋጓቸው ነው ያለው። ገብቶሃል አይደለ? የሚዋጓችሁን የሚለውን አስምርበት። ሊዋጋህ የመጣን አካል ማለት ነው። ታዲያ በምን ምክንያት? በአላህ መንገድ ላይ ማለት በሃይማኖት ምክንያት ሊዋጋህ የመጣ አካል ካለ ሃይማኖትን ካልለቀክ ብሎ የሚዋጋህን የዛኔ ከራስህ እንድትከላከል የምታደርገው fight ጂሃድ ይባላል። እሱ ገብቶሃል አይደለ?
የሆነ አንድ ሌላ ቆይ፣ የሆነ ጥቅስ ላይ ከእናንተ አይቼ እኮ ነው፣ እኔ የአላህ መልእክተኛ መሆኔን እስኪመሰክሩና ዘካን እስኪሰጡ ሰላትንም እስኪሰግዱ ድረስ እንግደላቸው ይላል።
እንግደላቸው አይደለም፣ ሐዲሱን ልንገርህ የሚለውን። أمرت أن أقاتل الناس حتى يشهدوا أن لا إله إلا الله وأني رسول الله ነው የሚለው። أمرت ታዘዝኩኝ፣ أن أقاتل الناس ሰዎችን እንድጋደል፣ እንድገድል አይደለም። እንድገድልና እንድጋደል ይለያያሉ። እንድገድል ከሆነ ሄዶ መግደል ነው። እንድጋደል ከሆነ ሊጋደልህ የመጣን አካል ስለመጋደል ነው የሚያወራው። قتل ና يعني يقاتل ይለያያሉ። ገደለ ይጋደላል።
አሁን ለምሳሌ አንድ ሰው ሰላትን አልሰግድም በማለቱ ሊጋደለው አልሄደም እኮ። አልሰግድም ብሎ ቁጭ አለ።
ወደሚለው እንምጣ፣ እናሳየህ ከቁርአን ምን አይነት ሰው
አሁን እኔ ያልኩት እስቲ አውጣልኝ። አሁን ያልኩት ጋር እኮ የመጋደል እና የማጥቃት ምልክት የለውም። አንድ ሰው ምን ይላል? ዘካን እስኪሰጥና ሰላትን እስኪሰግድ ድረስ እንጋደላቸው ምን ማለት ነው?
መጋደል ማለት ሊዋጋ የመጣ አካል ነው። አሁን እዚያ ቦታ ላይ أمرت أن أقاتل الناس ያንን አንቀበልም ብለው ከዚያ በኋላ እንደገና በሙስሊሞች ላይ ጦርነትን ሲከፍቱ ጊዜ ነው። ሀዲሱ የሚፈታው በቁርአን ነው። ገብቶሃል አይደለ? ምን አይነት ሰዎችን ነው ተጋደሉ የተባላችሁት ከተባለ ጊዜ ከባህሪው መካከል አንደኛው ምንድን ነው? ቅድም የጠቀስከው ነው። ሀዲሱ ላይ ካለው በአላህ አላምንም ካለ፣ በመጨረሻው ቀን አላምንም ካለ፣ በመልእክተኛው አላምንም ካለ፣ ይሄ አንደኛው ባህሪው ነው። ዞሮ እንደገና በዚህ ሰውየው በእምነቱ ላይ ሳለ ካልተዋጋ እንዋጋው ያውና ምን ይላል? ማንም መዋጋት እንዳለብን ሲናገር ምን ይላል? وقاتلوا في سبيل الله الذين يقاتلونكم የሚለውን አውጣ። ሱረቱል በቀራ ላይ وقاتلوا في سبيل الله፣ ሱረቱል በቀራ 190 አውጣ። አና አውራ ሱረቱል በቀራ 190 ምን አይነትን አካል መዋጋት እንዳለብህ ይናገራል የቁርአን አንቀጽ። ያው እና አማርኛውን ያው ምን ይላል? እነዚያንም አለ፣ እነማንን? የሚጋደሏችሁን ከሃዲዎች በአላህ መንገድ ተጋደሏቸው ይላል። በአላህ መንገድ ተጋደሏቸው የሚለውን አሳየው። ተጋደሉ ይላል። ይህ አይደለ? ማንን? የሚጋደሉትን። ሊጋደል ካልመጣስ በፍጹም ያን ጫፉን መንካት አይቻልም። ቅድም እንዳልኩ አንድን የሌላ እምነት ተከታይ ከሙስሊሞች ጋር ቃል ኪዳን ያለውን የማይጋደል ሰላማዊ የሆነን የገደለ የገነትን ሽታ ያገኝም የተባለው። ወሰን አትለፉ ይላል። እንዳውም ያው ቀጥሎ ወሰን አትለፉ ማለት ምን ማለት ነው? ሊጋደል ያልመጣን አካል እንዳትገድል ማለት ነው። ገብቶሃል አይደለ? إن الله لا يحب المعتدين፣ አላህ ወሰን ኃላፊዎችን አይወድምና አለ። አየህ፣ ሰላማዊ የሆነን ሰው የሚጋደልን አይወድም፣ አላህ አይፈልግም። ገብቶሃል አይደለ? ይሄ ሰው ወዴት ነው የሚያስገባው ከተባለ ሲኦል ነው የሚከተው። ነቢ صلى الله عليه وسلم ቅድም እንዳሉት ሰላማዊ የሆነን የሌላ እምነት ተከታይ የገደለ ሰው የገነትን ሽታ ያገኛትም ነው ያሉት። እንዳትነኩ ብለዋል። ገብቶሃል? ታዲያ እነዚህ ያልተጋደሏችሁን እንዳውም መልካም ዋሉላቸው እያለ የሚያዝበትን ሁሉ ላሳየህ። ሱረቱል ሙምተሒናን አውጣለት አንድ ጊዜ። መልካም ዋሉላቸው፣ ለእነርሱ መልካም በመዋል ትጸድቃላችሁ ሁሉ ያለበትን ላሳየህ ነው። ሱረቱል ሙምተሒናን አውጣ።
እሺ አለች፣ ቆይ አለ እዚህ ጋር።
لا ينهاكم الله የሚለው የሱረቱል ሙምተሒና ላይ عن الذين لم يقاتلوكم في الدين፣ በሃይማኖት ያልተዋጓችሁን መልካም ብትውሉላቸው አልከለክላቸውም ብሎ አላህ سبحانه وتعالى ተናግሯል። ሱረቱል ሙምተሒና ቁጥር 8 ላይ።
እሺ።
ሱረቱል ሙምተሒና ምዕራፍ 60 ቁጥር 8።
የታባቱ ጠፋ። እዚህ ጋር ነበር እኮ፣ ለዙም የሚመቻል ብዬ ነው። እሺ ምዕራፍ 8 ከሌለ በቃ ወደዛ ሄዳለሁ። እሺ።
በቃ አውጣ።
ያው ነው ያው።
ያውና ምዕራፍ 60 ቁጥር 8 ምን ይላል? ያውና ከእነዚያ በሃይማኖት ካልተጋደሏችሁ፣ ያው በሃይማኖት ካልተጋደሏችሁ፣ ከአገሮቻችሁም ካላሳደዷችሁ፣ ያውና ካላስወጧችሁ ከሃዲያኖች መልካም ብትውሉላቸው አልከለክላችሁም ይላል።
እነዚያም በሃይማኖት
እያለ ወደ እነርሱ ብታስተካክሉ፣ ጥሩ ብትሰሩ ማለት ነው፣ አላህ አይከለክላችሁም። በሃይማኖት ያልተዋጋህን፣ ከሀገር ያላሳደደህን ሰላማዊ የሆነን ሰው መልካም ብትውልለት አልከለከልህም እያለ ነው አላህ። እንዳውም ለእነዚህ መልካም የሚውሉትን እንደሚወዳቸው መጨረሻ ላይ ይገልጻል። ተመልከቱ፣ ተመልከቱ፣ አሳየ። إن الله يحب المقسطين ይላል። ምን ይላል? አላህ ትክክለኞችን ይወዳልና አለ። ጥሩ የሚያደርጉ፣ የሚያስተካክሉ፣ ለእነዚህ መልካም የሚውሉትን እንደሚወድ ሁሉ ተናገረ። ሰላማዊ ለሆነ ለሌላ እምነት ተከታይ መልካም የሚውል ሰው ምን አንድ ያወጣላቸው አቡበከር ቁጥሩን ልንገርህ። ተኽሪጅ ሐዲስ لا تتمنوا لقاء العدو።
Guys, tap tap እና copy link እያደረጋችሁ እሺ። ሁለት ሰው ሶስት ሰው የሚያደርግ ነው የሚመስለው። Tap tap እና copy link ኡን ሁላችንም እናደርግ። ያ ጀማ በርቱ። ማሻአላ።
ቡኻሪ 2965።
እሺ።
ጠየቀው ቃል
2000
960።
2300 ነው ያልከኝ?
2965 አለ። ልክ እንደው ደግሞ 3024 ላይ አለ።
2965 እዚህ ላይ ይኖራል። እሺ።
ያ ገና ሲጀምር ሐዲሱ አደራ ከጠላት ጋር ተገናኝታችሁ መፋለምን እንዳትመኙ ብለው ነው የሚጀምሩት። የሚገርመው ሰላምን ጠርተው ነው። ነገር ግን ሰላምን አልፈልግም ብሎ የመጣን አካል ስትዋጉ ወደኋላ እንዳትሉ፣ የዛኔ ብትሰው እንኳን ያኔ መስዋዕት ሆናችኋል። የዛኔ መስዋዕት ብትሆኑ እንኳን ሰማዕት ናችሁ። فإن الجنة تحت ظلال السيوف እያሉ የተናገሩት አልተኸው ያው ያል أيها الناس ብለው ይጀምራሉ። ሰዎች ሆይ አሉ፣ لا تتمنوا لقاء العدو፣ ያው ከጠላት ጋር ተገናኝታችሁ መዋጋትን መፋለምን አትመኙ። ታዲያስ وسلوا الله العافية፣ ይልቁንስ በእናንተም በእነርሱ መካከል አላህ ሰላምን እንዲያሰፍን ተማጸኑት አሉ። ቀጥታ ለእነርሱ እንጸልያለን። አላህ ሰላምን እንዲያሰፍን በመካከላቸው ለምኑት፣ መፋለምን እንዳትመኙ እንዳትፈልጉትም አሉ። فإذا لقيتموهم፣ ነገር ግን ካገኛችኋቸው ሊዋጉ ከመጡ فاصبروا፣ ጽኑ አሉ፣ ወደኋላ እንዳትሉ። واعلموا፣ እወቁ፣ أن الجنة ጀነት تحت ظلال السيوف ከሰይፍ ጥላ ስር ነች ብለው የተናገሩት ከዚህ በኋላ ነው። واعلموا أن الجنة تحت ظلال السيوف ثم قال اللهم منزل الكتاب مجري السحاب وهازم الأحزاب اهزمهم وانصرنا عليهم ድል ለግሰን ብለው ነቢ ስ ላ ስለም ተማጸኑ ይላል። ይሄ ነው፣ ገብቷል። አብነት አለ፣ አብነት የተነሳ ይሄ ነው፣ ገብቷል። እሺ፣ ሌላ ጥያቄ አለ?
እኔ አለኝ።
የአላህ ስም ይተረጎማል እንዴ በእናንተ?
አዎ፣ የአላህ ስም ይተረጉማል። ትርጉሙን እናውቃቸዋለን።
እሺ፣ የአላህ ስም ይተረጎማል። በተለያዩ ቋንቋዎች የተለያዩ እንትኖች አሉት ማለት ነው።
አዎ፣ በሁሉም ሀገር ቋንቋ በሁሉም ቋንቋዎች ይተረጎማል።
በአማርኛው ምንድን ነው?
በአማርኛ አላህ የሚለው ትርጉሙን ማወቅ ፈልገህ ነው? አላህ የሚለው ትርጉሙ በብቸኝነት የሚመለከው አምላክ ማለት ነው። በአረበኛ ራሱ አላህ የሚለው الإله المعبود بالحق በእውነት የሚመለከው ብቸኛው አምላክ ማለት ነው። በአማርኛ ልክ እንደዚህ ማለት ነው እንደተናገርኩት በእውነት የሚመለከው ብቸኛው አምላክ። ማንኛውም የአረበኛ ቃል ትርጉም አለው።
በእንግሊዝኛ ሲሆን God ነው።
በእንግሊዝኛ ሲሆን ልክ እንዲሁ ብቸኛው አምላክ የሚለው God የሚለው ከሆነ የሚተካው በዚያ ይተረጎማል። በእንግሊዝኛም በአማርኛም በኦሮሞኛም በየትኛውም ቋንቋ መተርጎም
God አይተካውም።
God ነው በአለኮ።
አይተካውም።
አንዴ ቆይ፣ God የሚለው ትርጉም ምንድን ነው? አምላክ ማለት ነው አይደለ?
እሱማ ትርጉሙን ሳይሆን ፍቹን አሁን በአማርኛ በእንግሊዝኛ እያለን ስለሆነ በእንግሊዝኛ ሙስሊሞች God ብለው ነው የሚጠቀሙት ወይ ለማለት ነው።
በእንግሊዝኛ ሙስሊሞች God ብለው ይጠቀማሉ። ሌላ የሚጠቀሙበት ቃል አለ?
አይ፣ እኔማ ካለ ለመጠየቅ ነው።
እንደው እንደዛ ብለው ነው የሚጠቀሙት። God ብለው ነው የሚጠቀሙት አይደለ? ስለዚህ ያ ምን ማለት ነው ከተባለ በአማርኛ الإله በብቸኝነት የሚመለከው አምላክ እንደማለት ነው።
God ተብሎ አላህ God ተብሎ አይተረጎምም።
هو المألوه المعبود ይላል።
ያው እና ይሄ ነው በአማርኛ። በእንግሊዝኛ God ማለት ነው ማለት ነው።
መሐመድ አይሆንም እያለ እኮ ነው እዛ።
መሐመድ ምንድን ነው የምትለው? Mute ን አንሳ።
አይተካውም። It has different meaning አለው ሁሴን። Apostrophe goddess ሊሆን ይችላል። ይሄ ወደ ጣዖት እንትን ይወስደዋል እና exactly አላህ የሚለውን አይተካም።
እነሱ ጣዖታውያን ስለተጠቀሙበት አይደለም። አሁን ጥያቄያችን God የሚለው ትርጉም ምንድን ነው?
አይተካውም። አላህ የሚለውን አይተካውም። ዑለማዎች እንደዛ ነው የሚሉት።
ይተካዋል አይተካውም ሳይሆን God የሚለው ትርጉሙ ምንድን ነው ነው ጥያቄው።
ጌታ ማለት ነው።
ስለዚህ አምላክ አላህ ስብሐነ ወተዓላ ስለ ራሱ ሲናገር ጊዜ الإله ቅድም ያወጣኸውን ትርጉምን አወጣው። المألوه የሚለውን አውጣ አረበኛ። ያው المألوه ማለት ምን ማለት ነው? ምን ማለት ነው? المألوه ማለት
እኔ ነኝ ያለው።
ያ።
በብቸኝነት የሚመለክ አምላክ ማለት ነው አላህ ማለት።
እኮ ታዲያስ?
God ማለት ግን እንደዛ ማለት አይደለም ነው።
God የሚለው ለምንድን ነው የሚጠቀሙበት እነሱ?
Different purpose አለው። ከጣዖት
አማርኛ አውራኝ።
የተለያየ ፍቺ አለው። አላህ የሚለውን አይተካም ነው። አሁን የእንግሊዝኛ ትርጉሞች ላይ አላህ ነው የሚቀመጠው።
ይተካል አይተካም ሳይሆን አሁን ለምሳሌ በእነሱ ለመግባቢያ ያክል ነው። ገብቶሃል አይደል? ለመግባቢያ ያክል God ብለው ነው የሚጠቀሙት አይደለ? አላህ የሚለውን እነዚህ ሰዎች እንግሊዝኛ የሚጠቀሙ ሰዎች እሱ እየጠየቀ ያለው እንደዛ ነው።
እንደዛ ነው።
እሱ እንደዛ ነው።
መግባባት ያክል።
አንተ እያልክ
ያው እሱ ቢላል እያለ ያለው እንትን ትክክል ነው። እሱ ልክ ነህ። God የሚለውን part ላይ ያው አምላክ ወይም ደግሞ supreme የሆነ ወይም የበላይ የሆነውን አካል ለመጥቀስ ነው God የሚለውን። ግን ለሰዎችም አንዳንድ ሊገባ ሳይቻል article ኡ አብሮት ከመጣ እዚህ God ከሆነ ግን መቼም ቢሆን ለ one deity እንጂ ለፍጡር አይገባም። Article ኡ አብሮት ከመጣ ልክ
እየጠየቀ ያለው ያንን ነው። ያ ነው። ስለዚህ ልጁ እየጠየቀ ያለው ይሄን ነው። አብነት የተናሳውና ይሄን ቃል የአምላክ ቃል ይተረጎማል ወይ ከሆነ አዎ፣ الإله المعبود بالحق ተብሎ ይተረጎማል። ያ ከዚህ አንጻር ይሄንን God ብሎ ይጠቀማል። አይ።
አሊላህ የሚባለው በምንኛ ነው?
الإله ለማለት ፈልገህ ነው። الإله ማለት ደግሞ አምላክ ማለት ነው። الإله ማለት አምላክ ማለት ነው። አላህ የሚለው ቃል በብቸኝነት የሚመለከው አምላክ ማለት ነው። الإله ተብሎ ይገለጻል። አምላክ አላህ ስብሐነ ወተዓላ يوصف بالإله።
መዝገበ ቃላት ቅድም እኛን ያሳይ ነበር። እናንተም አሉ መዝገበ ቃላታችሁ ላይ።
وإلهكم إله واحد ይላል። ኢላህ ብሎ ራሱ ይገለጻል። አምላክ ማለት ነው። አላህ በቁርአን ላይ በርካታ ቦታ ላይ ኢላህ እያለ ራሱን ይገልጻል። الإله قال الله تعالى ለምሳሌ እዚህ ጋር አንድ ወደ ጠጋ አድርገው والإله هو الجامع يعني لجميع صفات الكمال ونعوت الجلال فقد دخل في هذا الاسم جميع الأسماء الحسنى ولهذا كان القول الصحيح إن لله يعني أصلية الإله ተጋድርገው ወደዚህ وأن اسم الله هو الجامع لجميع الأسماء الحسنى والصفات العلى والله أعلم። እንደ አጠቃላይ ጥቅል የሆነ የአላህ ስብሐነ ወተዓላ ስሞችን ጠቅልሎ የያዘ الإله አምላክ እንደማለት ነው። አላህ قال رحمه الله تعالى الله هو المألوه المعبود በብቸኝነት የሚመለከው አምላክ ذو الألوهية የመለኮት ባለቤት የሆነ والعبودية على خلقه أجمعين። እሺ ይሄ ነው ትርጉሙ። ኢላህ ማለት አምላክ ማለት ነው። አላህ ማለት كذلك ልክ እንዲሁ الإله المعبود بالحق በእውነት የሚመለከው አምላክ ማለት ነው። አሁን ጥያቄው ምንድነው? የልጁ የአምላካቸው የአላህ ስም ትርጉም አለው ወይ ይተረጉማል ወይ ነው። አዎ ትርጉም አለው፣ ይተረጉማል። በየትኛውም ቋንቋ ትርጉም አላቸው። በአማርኛ ከጠየከን ኢላህ ማለት አምላክ፣ አላህ المعبود بالحق በእውነት የሚመለከው ብቸኛው አምላክ ማለት ነው። ይሄ ነው። ሌላ ጥያቄ አለ?
እኔ ጥያቄ አለኝ።
እሺ ጥያቄ ምንድን ነው?
እሺ ሱረቱ ኒሳ ላይ ምዕራፍ 4 ቁጥር 34 ላይ ሚስትን ምቱ ይላል። ለምንድን ነው የምትመቱት ሚስትን?
ሚስትን ምቱ ሳይሆን ከሚስት አይነቶች ናቸው እዚያ ላይ የተጠቀሱት። ወደ እነሱ እንምጣለን። እንግዲህ ሚስት ለሁለት ጥሩ ሚስት አለች፣ መጥፎ ሚስት አለች አይደለም?
አይነቶች ማለት እኮ መጥፎ ሴትን ብትኖር ትመታለህ? ሴትን
ወደ እሱ እንመጣለን፣ ወደ እሱ እንመጣለን። ግን ሚስቶችን ምቱ ወይንም ሴቶችን ምቱ የሚል መልእክት አይደለም ያለው።
ሱረቱ ኒሳን ምዕራፍ 4 34 ላይ አውጣልኝ።
አውቀዋለሁ። الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم فالصالحات قانتات حافظات للغيب بما حفظ الله واللاتي تخافون نشوزهن فعظوهن واهجروهن في المضاجع واضربوهن فإن أطعنكم فلا تبغوا عليهن سبيلا إن الله كان عليا كبيرا ይላል። አየህ፣ ገና ሀሳቡን ስታነሳ የምታነሳው ሀሳብ የት እንደሚገኝ ቁርአን እናውቀዋለን። ገብቶሃል አይደለ? አሁን ያነበብኩልህ የቁርአን አንቀጽ ነው እና እዚህ ጋር እየተናገረ ያለው ስለ ሁለት የሴቶች አይነት ነው። አንደኛ መልካም ሴት አለች። ገብቶሃል አይደለ? ሁለተኛ ደግሞ መጥፎነትን የምታደርግ፣ ክፉ ነገር ታደርጋለች ሚስትህ በቤትህ። ያቺ ሴት ታርማለህ አታርምም? ታርማታለህ። የማረምን መንገድ እየገለጸ ነው አላህ ስብሐነ ወተዓላ። በመጀመሪያ ምቷት የሚለውን ሳይሆን ግን ይቺ መጥፎ ሴት የተናገረው ምንድን ነው? واللاتي تخافون نشوزهن فعظوهن ነው ያለው። ምከሯቸው ነው ያለው። መጀመሪያ አንድ ያውጣለት አንቀጹን ራሱ።
አማርኛውን አንብቦ በመጀመሪያ ጀምሮ።
ይቻላል፣ ችግር የለውም። ያው አንብበው አንተ።
ወንዶች በሴቶች ላይ አንብበው እስኪ በለው። ኢብራሂም ማን ነው?
አንብብለት። ከፍ አድርጉ።
ወንዶች በሴቶች ላይ ቋሚ አስተዳዳሪዎች ናቸው። አላህ ከፊላቸውን ከከፊሉ ላይ በማብለጡና ወንዶችም ከገንዘቦቻቸው ለሴቶች በመስጠት ናቸው። ቆይ አንዴ። Okay፣ እሱ ጣልቃ የገባ መስሎኝ ነው። እሺ okay፣ ልቀጥልና ከዛ መልካሞቹ ሴቶች አለ፣ ልብ አድርግ። መልካሞቹ ሴቶች ለባሎቻቸው ታዛዦች፣ አላህ ባስጠበቀው ነገር ጠባቂዎች፣ እነዛ በመኝታቸው ናቸው ይላል። ይቅርታ ናቸው። እነዚያም ማመጻቸውን የምትፈሩትን አለ። ማመጻ ስለ አመፅ ነው የሚያወራው እዚህ ጋር። ማመጻቸውን የምትፈሩትን ገስጿቸው አለ። መጀመሪያው ተግሳጽ ነው፣ እሱ ያስረዳል። በመኝታም ተለዩዋቸው ሁለተኛ step ነው። ከዛ ሳታደርጉ ጉዳትን ሳታደርሱ ምቷቸው አለ። ምቷቸው። ቀጠለና ቢታዘዟችሁም ለመጨቆን በእነሱ ላይ መንገድ አትለፉ፣ ያው ድንበርን አትለፉ ማለት ነው። ከዛስ አላህ የበላይ ታላቅ ነውና ማለት ነው። Okay፣ ይህንን ነው የሚለው ቁርአኑ ይህንን ነው።
እነዚህ ጋር
በመኝታ ቅጣት ነው።
እሺ፣ ቀጥል። ምን አልከኝ?
በመኝታ መለየት የሚለውም ቅጣት ነው። በመኝታም ተለዩዋቸው ይላል እዛ ሀሳብ።
አዎ፣ መጀመሪያ ምን አለ? ፈዒዙሁነ ብሎ ጀመረ። ሶስት አይነት የእርማት መንገዶችን አስቀመጠ። መጀመሪያ ጥፋት አጥፍታለች። ከዛ ከጥፋቷ መታረም ነው አላማው። ይህን በደንብ አድርጋችሁ ያዙ። እርሷን ለመጉዳት ምናምን ምናምን አይደለም። እነዚያ ያኔ ወላቲ ተኻፉነ ንሹዘሁን ማመጻቸውን የምትፈሯቸውን ሴቶች ነው ያለው። ስለዚህ ምንድን ነው ከዚያ በኋላ ከአመጿ እንድትመለስ ነው አላማው። ስለዚህ እርሷን መጉዳት አይደለም። ፈዒዙሁነ ብሎ ጀመረ። መጀመሪያ ምከሯቸው ብሎ ጀመረ። ይሄ ያደረግሽው ነገር፣ ይሄ የተናገርሽው ይሄ ስህተት ነው እና ከዚህ ስራሽ ከዚህ ንግግርሽ ተቆጠቢ ብሎ መምከር ነው ያለበት። ገብቶሃል አይደለ? ይሄን አልቀበልም ካለችስ ሁለተኛውን የመገሰጫ መንገድ አስቀመጠ። واهجروهن في المضاجع አለ፣ በመተኛ ቦታም አኩርፏቸው ብሎ ተናገረ። ያ ማለት ሰውየው እርሷን ሁሉ ቦታ ማኩረፍ አይችልም። ጀርባውን ሰጥቶ መተኛት ማለት ነው። አንድ ሰው ለምሳሌ አንተ ስህተት አግኝተህበት መክረኸው ገስጸኸው አልቀበልም ካለ፣ አይ እንግዲህ አሁንስ አንተ የኔ ልጅ አይደለህም ብለህ ልታኮርፈው ትችላለህ። ያ ነገር ገስጸው ከሆነ አይተሃል አይደለ? አባትና እናት ይህን ያደርጋሉ። በቃ አንተ ይህን ካላደረግክ ልጅ አይደለህም ማለት ነው ይሉንና ይዘጉናል። አባዬ ምን ሆነህ ነው? በቃ አንተ ተጣልቼሃለሁ ይለናል። አየህ፣ ይሄ ማኩረፍ የመገሰጫ መንገድ ነው። ባልም ሚስቱን በዚህ ጊዜ መክሯት አስመክሯት እምቢ ካለችና ምንም በቃ አልቀበልም ካለች ነገር ጀርባውን ሰጥቷት ይተኛል። የዛኔ በቃ ባሌ ያኮረፈኝ ይሄንን ጥፋት ስላየብኝ ነው፣ በቃ እሺ ይቅርታ ብላ ትመለሳለች። ይህን መንገድ ተጠቀም ነው። ሁለተኛ واهجروهن في المضاجع واضربوهن ይላል። ቀጥሎ እምቢ ካሉ ደግሞ ምቷቸው ይላል። አንድ ምቷቸው ሲል ጊዜ እነዚህን መጥፎ ሴቶች ምንድን ነው አመታቱ ከተባለ ራሳቸው ነቢ ሙሐመድ صلى الله عليه وسلم ضربا غير مبرح፣ ነገር ግን አደራ የማይጎዳ የማያሳም የሆነ ምት ነው የምትመቱት ይላሉ ቃል በቃል። ምናልባትም እዚያው ላይ በተገኘው በአንሶላ ሊሆን ይችላል፣ ጠቅለል አድርጎ ሽርጥ ሊሆን ይችላል፣ ልክ እንዲሁ ደግሞ ትራስ ሊሆን ይችላል፣ ወይም ሲዋክ ሊሆን ይችላል። እርሷን በፍጹም በሚጎዳ ነገር አይፈቀድም። መስኮት አይፈቀድም። ራሱ አላማው ምንድን ነው? መጉዳት ነው አይደለም? አይደለም። ምንድን ነው አላማው? ከጥፋቷ እንድትታረም ነው። ገና አንቀጹ ሲጀመር ጥፋት እንዳለ ያችን ጥፋት ያለባትን ሴት ነው የሚናገረው። ገብቶሃል አይደለ? ያው ሐዲሱ ላይ ምን ይላል? اضربوهن ضربا غير مبرح፣ የማያሳም የሆነን ምት ነው የምትመቱት ብለው ይናገራሉ። ይህ ነው በጥቅሉ ሴት ልጅን መምታት እንዳውም ኃጢአት እንደሆነ ነው እስላም የሚያስተምረው። ሌላ ሐዲሶች ላይ ያሳያቸው ነቢያችን صلى الله عليه وسلم ምን ይላሉ? اتقوا الله في النساء አሉ። ተመልከቱ፣ አደራ ሴቶችን ስለ ሴቶች አላህን ፍሩ ብለው ያዛሉ። ያው استوصوا بالنساء خيرا፣ አደራ ስለ ሴቶች መልካምን ዋሉ፣ መልካምን ስሩ፣ መልካምን አድርጉ እያለ ይናገራል።
ምን ይላል ቀጥሎ እዚህ ጋር ሶሒህ ሙስሊም ላይ ያወጣላቸው 1218 ላይ ምን ይላል? عن جابر بن عبد الله رضي الله عنهما أن رسول الله صلى الله عليه وسلم قال اتقوا الله في النساء። እሱ ራሱ ሐዲስ ነው። አደራ ስለ ሴቶች መልካምን ዋሉ። فإنكم أخذتموهن بأمان الله واستحللتم فروجهن بكلمة الله ولكم عليهن لا يطئن فرشكم أحدا تكرهونه فإن فعلن ذلك فاضربوهن ضربا غير مبرح። እንዳውም ምቱ የተባለበትን ምክንያት እዚህ ሐዲስ ላይ ይገልጻሉ። በእናንተ በአልጋችሁ ላይ ሌላን ሰው አምጥተው ካስገቡ ነው። እንዲህ አይነት መጥፎ ነገር ካደረገች ነው። ይታያል አይደለ? በአልጋችሁ ላይ በቤትህ ውስጥ ባዕድ የሆነን ሰው ካመጣች፣ እንዲህ አይነት ክፉ ነገርን ካደረገች የዛኔ ነው ራሱ የተባለው እንጂ ማንኛውም ጥፋት ስላደረገች ምታት አይደለም። መጥፎ ብትሆንም ራሱ በመገሰጽ ብቻ ነው። ولهن ከዚያ ቀጥሎ ምን አሉ ነቢያችን صلى الله عليه وسلم? ولهن ለእነርሱ አላቸው عليكم በእናንተ ላይ رزقهن ልታበሏቸው ሲሳያቸውን የማሟላት ግዴታ አለባችሁ። መጥፎ ለሆነችዋ ነው ሁሉ እየተናገሩ ያሉት። እንዳውም وكسوتهن بالمعروف ባላቸው አቅም በታወቀው መንገድ የሚለብሱት፣ የሚበሉት፣ የሚጠጡት ልታሟሉላቸው ይገባል ይላል። በሌላ ሀዲስ ላይ ያወጣላቸው ቡኻሪ 5204 ላይ፣ ልክ እንዲሁም ሙስሊም 2855 ላይ ምን ይላል? عن عبد الله بن زمعة رضي الله عنه أن النبي صلى الله عليه وسلم قال لا يجلد أحدكم امرأته جلد العبد ثم يجامعها في آخر اليوم። ቃል በቃል ነቢ صلى الله عليه وسلم ሚስቶቻቸውን አትምቱ ብለው ተናግረዋል። ሚስቶቻቸውን አትምቱ።
አይጋጭም ከዚህኛው ጋር?
ይሄኛው ስለ መጥፎ ሴቶች እርማት ነው እየተናገረ ያለው አንቀጹ ቦታል። ያንንም እንዳውም በቤት ውስጥ ሌላ ባዕድ ወንድን ስላስገባች ሴት የሚናገር አንቀጽ ነው። አሁን እዚህ ጋር በጥቅሉ ግን ሴትን አትምቱ እያሉ ነቢ صلى الله عليه وسلم እየተናገሩ ነው። ይህ ነው። እሺ፣ ይህን ይመስላል። አንድ ሰው አንዲት ሴት ምን አልከኝ?
ሌላም ጥያቄ ነበረኝ።
እሺ፣ ሌላኛው ጥያቄ ምንድን ነው?
እንትን ነብዩ መሐመድ ልጅ ሞተውባቸው ነበረ፣ ኢብራሂም የሚባል ከማርያ ቅጥያ የወለዱት። እሱ ምንም ልጅ ሳይወልድ ነው እንደ ሞተው?
ማን? ነቢዩ صلى الله عليه وسلم? ነቢያችን صلى الله عليه وسلم ልጅ
ከማርያ ቅጥያ የወለደው።
አዎ፣ ኢብራሂም የሚባል ልጅ ወልደው ሞተውባቸዋል። ሌሎችም ወልደዋል። ሰባት ልጆች አሏቸው። ከነዚያ መካከል አንደኛው ነው ኢብራሂም።
ሰባት ልጆች ወልደዋል በህይወት የዛን ጊዜ?
በነቢያችን صلى الله عليه وسلم ሰባት ልጆች ወልደው ነበር። አዎ፣ ሰባት ልጆች ወልደዋል። አንድ ልጃቸው ነች የተራባቸው እና ዘር ምናምን ያፈራቸው፣ ሌሎቹ አልፈዋል።
አንድ ልጅ ብቻ ነው ያላቸው ማለት ነው።
ሰባት ልጆች ያሏቸው ስማቸውን ልንገርህ ፈልጋቸው ከሆነ አንደኛ ቃሲም፣ ወንድ ሶስት አላቸው፣ ሴቶች አራት አላቸው። ቃሲም፣ አብደላህ፣ ኢብራሂም እነዚህ ወንዶች ናቸው። ሴቶቹ ደግሞ ዘይነብ፣ ሩቀያ፣ ኡሙ ኩልሱም፣ ፋጢማ ይባላሉ። እነዚህ ናቸው። እነዚህ ልጆቻቸው ናቸው።
ስለዚህ ከማርያ ቅጥያ ጋር እያለ አይሻን አልፈታትም ነበረ። እዚህ ጋር አይሻ ከእሱ ጋር ቅሬታ ስለነበረ
ቅሬታ ተፈጥሮ ነበረ። መናፍቆች በመካከል ገብተው የፈጠሩት እንትን ነበረ። አይሻ ከሌላ ሰው ጋር ተኝታለች ብለው ዋሽተውባት ነቢ صلى الله عليه وسلم የዛኔ አልፈቷትም። ነገር ግን ወደ ቤቷ የቁርአን አንቀጽ መጥቶ እውነቱን እስኪገልጽ ድረስ ቤቷ እንድትቀመጥ አድርገው ነበር። የቁርአን አንቀጽ መጣ። ሱረቱ ኑር ሁለተኛው ገጽ ላይ ንጹሕ እንደሆነች ተገለጸ። አምላክ አላህ ገለጸላት። ነቢ صلى الله عليه وسلم ቃል በቃል أما أنت فقد برأك الله ብለው መሰከሩላት። አንቺንማ አላህ አነጻሽ ከተወነጀልሽው ነገር ብሎ መስክሮላታል። ይህንን እናሳይህ ትፈልገዋለህ?
ከዛ ጋር የሆነ ቅራኔ የሚጋጭ ነገር አይቼ ነበር ታውቃለህ። ማሪያ ቅጥያና አይሻ ነቢዩ መሐመድ የያዙት ነገር አለ ከሴት ጋር ተኝቶ ሳሂህ አልቡኻሪ። እሺ፣ እሱን አውጣሽ፣ ሳሂህ አልቡኻሪ አውጣሽ ላሳይ።
ችግር የለም።
ሳሂህ አልቡኻሪ ምዕራፍ 3።
ይመራል ወዴት እንደሆነሽ ሱረቱ ተሕሪም የወረደበት ነው። ጥሩ ጥያቄ ነው እያነሳ ያለው። የሰማቸው ነገራቶች ሁሉ እዚህ መታችሁ መጠየቅ ትችላላችሁ። ማንኛቸውም ክርስቲያን ልጆች አሁን እዚህ ጋር ትክክለኛው ታሪክ ምን እንደሆነ እናሳያቸዋለን። እሱ ምንድነው? ሱረቱ ተሕሪም አንተ ነቢይ ሆይ እኔ የፈቀድኩልህ ነገር ለምን በራስህ ላይ እርም ታደርጋለህ ያለው ነገር ነው አይደለም? ከዚያ በራሱ ላይ እርም ያደረገው ማርያ አልቅብጥያን እንደሆነ ምናምን ነው አይደለ? እሱን አሁን ታያለህ።
ከሌላ ሴት ጋር ይዘውት ነው ማሪያ ቅጥያና አይሻ ከሌላ ሴት ጋር ተኝቶ ይዘውት ነው ይህ ምዕራፍ የሚሆነው።
አይደለም፣ አይደለም፣ ስለ ማር ነው ራሷ እናታችን አይሻ።
አውጣልኝ። እሺ፣ ሳሂህ አልቡኻሪ ምዕራፍ 3 ቁጥር 43።
አውጣለት፣ ፈልገውን አውጣለት።
ሳላ ኢብራሂም ሄደ።
አሉ አሉ፣ ሁላቸውም አሉ። አብሽር።
ቆይ፣ አይ ሳላህ ሳላህ አድርግ እሺ። እኔ አሁን ልወጣ ነው ወደ ውጭ።
ሁላቸውም አሉ። አንድ ያውጣለትና የሚፈልገውን።
እዚህ 5500 ሰዎች ከላይ ጀምራችሁ ኢብራሂምን፣ ሳለህን፣ አብዱል ከሪምን፣ መሐመድ follow ብታደርጓቸው ትጠቀማለች። ኢብራሂምን።
ዛራ ማለት
አንዴ ኪንግ፣ አንዴ ሁሱ፣ ሁለቱም ሰበብ ንዙል አለ፣ ሲሓዎቹም አሉ፣ ሁሉም አሉ።
አንዴ እዚህ ጋር ተመልከቱ በደንብ አድርጋችሁ። ሐዲስን ያስተላለፈው ማን ነው? አነስ ነው አይደለም? ምን ይላል? سمعت عائشة ብሎ ይጀምራል። አይሻን ሰማሁኝ ይላል። يقول سمعت عائشة፣ አይሻን ሰማሁኝ ይላል። أن النبي صلى الله عليه وسلم كان يمكث عند زينب بنت جحش ويشرب عندها عسلا فتواصيت أنا وحفصة። ይህን በማር ጉዳይ ያለው ነው። እሱ የሚፈልገውን አውጣለት፣ እሱ የሚፈልገውን ወደዚህ ነው የሚልከን ራሱ የሐዲስ አነስ ብኑ ማሊክ ነው። ምን ይላል? አይሻን ብሎ ይጠቅስና አይሻ ደግሞ ምን እንደሆነ ታሪኩ ደርሷል። እስከ ማንም በላይ የምታውቀው يا أيها النبي لم تحرم ما أحل الله لك تبتغي مرضات أزواجك والله غفور رحيم ይላል። የጠቀሰውን ከነ ቁጥሩ አውጣለት። ይሄ من أمتك ماريا القبطية ይላል። ይሄም ቁጥሩ እንዲያው ስለፈለግኩ ነው። ሰላም።
Okay፣ እሺ አብነት ምንድን ነው ያልከው? ቁጥሩ ንገረኝ። Sorry.
ኪንግ ና ኪንግ ና የሚፈልገውን
Sorry፣ ቁጥሩን ንገረኝ። አብነት። ቡኻሪ ስንት?
ምዕራፍ 3 ቁጥር 43።
እሺ፣ ቁጥሩን ንገረኝ። ቁጥሩን ብቻ።
648 አለ።
648፣ 648፣ ቁጥሩ 648 ነው። እሺ፣ 648 load እያደረገ ነው።
ታውቃለህ፣ የሀሳብ እኔ የኔ ሀሳብ አይሻና ማሪያ ቅብጥያ እሱን እንደያዙት ነው። ከእነሱ ውጭ ሄዶ
ጠይቀሃል።
ሁሴን
ይሄ ነው ይሄ ነው።
648 ያ እና እዚህ ጋር 648 ነው ያልከው። እንደዛ ነው እሱ። ግን እኛ ታሪኩን ስለምናውቀው እንንገርህ።
43 ላይ እስኪ ይኸውልሽ፣ ምዕራፍ 3 ነው። ምዕራፉ 3 ነው። 43 ላይ እስኪ check አድርግሽ።
643።
ቁጥሩን በትክክል ንገረኝ።
ምዕራፍ 3 ቁጥር 43 ላይ ስሲ
የሚባል የለም። ቁጥሩን ይሄኛውን ቁጥር ትክክል ንገረኝ። ይሄኛውን
እንደዛ ነው የጻፍኩት። እንግዲህ ተማር ነው እኛ።
ይሄኛውን ንገረኝ። ይሄኛውን ንገረኝ። ይሄኛውን ስንት ላይ
ቁጥር አይደለ እሱ ቁጥር ነው እሱ።
እሱኛው ስንት ላይ አድርገዋ ቁጥር?
አንዴ በቃ ይኸውላችሁ እኔ መስጂድ አሱራ ዛን ብለዋል። በአጭሩ ሀሳቡን ልንገርህና ትቀጥሉለታላችሁ። ምን አለ መሰለህ፣ እዛ ጋር ያስተላለፈ አነስ ብኑ ማሊክ ነው። አነስ ብኑ ማሊክ ደግሞ መቼም ወንድ ሆኖ ነቢ صلى الله عليه وسلم ሲገናኙ ምናምን እንደዚህ ያለ ይሄ ሰው እስኪ መልስልኝ፣ ገብቶ አይቶ ነው ይሄ ሰው የዘገበው አይደለም። ታዲያ መገናኘታቸውን ወደ ማን ነው ያስጠጋው? አነስ ብኑ ማሊክ ሰሃባው ወደ አይሻ ነው ያስጠጋው። አይሻና ሀፍሷ ብሎ ነው አይደል የተናገረው? ጥሩ። ስለዚህ አይሻና ሀፍሷ ከማንም በላይ የታሪኩ አዋቂዎች ባለቤታቸው እነሱ ናቸው ማለት ነው። አይሻ ምን አለች ብለን ስናይ ግደን ጊዜ ሐዲሱን እናታችን አይሻ ከሀፍሳ ከማሪያ ጋር ሲገናኝ አልተናገረችም። ታዲያ ምንድን ነው ያለችው? አይሻ የተናገረችውን እናሳያቸዋለን። በማር ጉዳይ ነው ብላ ተናግራለች። ያ ማለት ነቢያችን صلى الله عليه وسلم ከሚስታቸው ከዘይነብ ጋር ሂደው ማርን ይበሉ ነበር፣ በየተራ በየቀን ተራቸው ጋር ማለት ነው። ከዚያ አይሻ እና ሀፍሳ በዚህ ጉዳይ ይቀናሉ። ይቀኑና ለምን ዘይነብ ቤት እየሄዱ የሚበሉትን ማር አናስቀራቸውም? በቃ ከእርሶ ከዘይነብ ቤት ሄደው ሲመጡ ጊዜ ወደ እኔም ሆነ ወደ አንቺ ሲመጡ ሀፍሳ በቃ መጥፎ ጠረን እያገኘን ነው እና ከአፋችሁ ምንድን ነው ምክንያቱ ብለን ከዚያ በኋላ ማር እንዲበሉ መብላታቸውን ከዘይነብ ቤት እንዲተው እናድርጋቸው ብለው ይነሳሉ። ከዚያ በኋላ ነቢያችን صلى الله عليه وسلم ወደ አይሻ ቤት ሲመጡ ጊዜ እንዴ መጥፎ ጠረን ካፋችሁ እያገኘን ነው አለች። ሀፍሳም ልክ እንደዚያው።
አይ ሚስቶቼን እንደዚህ የሚያስቀይም ከሆነማ ማር ነው እንደዚህ እየበላሁኝ ያለሁት፣ መጥፎ ጠረን እያሉ ያሉት፣ በቃ ተዋለሁ፣ ከዚህ በኋላ ማር አልበላም ሚስቶቼን የሚያስቆጣብኝ ከሆነ ብለው በራሳቸው ላይ እርም አደረጉ። አይሻ የታሪኩ ባለቤት ብሎ አነስ ራሱ ያስተላለፈው ወደ እርሷ ነው። እርሷ ደግሞ ታሪኩን ያው ይህ ነው እንጂ ያስቀመጠችው እዚህ ጋር ከማሪያ ጋር ሲገናኝ አግኝቸው ምናምን ብላ በፍጹም አልዘገበችም። ያውና ታሪኩን አሳያቸው። ቀጥሉ።
Okay፣ ቶሎ ተመለስ ሁሱ። እሺ፣ ሱረቱ ተህሪም የወረደበትን ምክንያት በእስልምና authentic መጽሐፍ የሚባለው ቡኻሪ 52፣ okay፣ መጽሐፍ ቡኻሪ ላይ ያለው ነው ወይ ደግሞ ሰሂህ አልቡኻሪ ስንት ላይ ቁጥሩ ልጥቀስልህ፣ ቆይ፣ መጽሐፍ 68 ሀዲስ 17 5267 ላይ እናገኛለን። የማሩ ጉዳይ መሆኑ ተቀምጠዋል። ስለዚህ ምናልባት አንተ ያነበብከው የማሪያ ጉዳይ authentic የሆነ narration አይደለም። Authentic narration አይደለም ሲባል ሀዲስ ነው። ሀዲስ ቁጥሩ እንግዲህ ደረጃ grade አለው አይደለም። ምናልባት የምታውቅ ከሆነ ከዚህ